የ5 ዓመት ልጅ ካለሽ ወይም የ5 ዓመት ልጅ ካለህ ይህ ቪዲዮ ላንተ ነው። የ5 ዓመት ልጆች የሚያሳዩቸው ጤናማ እድገቶችና አካላዊ እንቅስቃሴዎች ምንድን ናቸው? ልጆቻችን በትክክል በእድገታቸው በእድሜያቸው ደረጃ እየሄዱ ነው ወይ የሚለውን ለመከታተል ይህ ቪዲዮ ያግዛችኋል። ሌሎች የ5 ዓመት ልጅ ላሏቸው ወይም ደግሞ አሁን ላይ 4 ሆነው ወደ 5 እየተሻገሩ ልጆች ላሏቸው ወላጆች ደግሞ እንድትልኩላቸው አበረታታችኋለሁ። ወደ ቪዲዮ። እንግዲህ ልጆች በየዓመቱ የተለያዩ እድገቶችን ላይ ይደርሳሉ ወይም milestone ኦችን attain ያደርጋሉ። ታዲያ በዛ እድገታቸው ውስጥ በየዓመቱ እድገታቸው እየጨመረ፣ ማስተዋላቸው እየበዛ፣ ከማህበረሰባቸው ጋር ያለው ግንኙነት ወይም ካሉት environment ጋር ያላቸው ቁርኝነት ከፍ እያለ የሚሄድበት ጊዜ ነው። ታዲያ ልጆች አድገው አድገው ለአምስተኛው ዓመት ሲደርሱ በማህበራዊ ወይም አላቸው በሚሰማቸው ስሜቶች ላይ የሚያስመዘግቧቸው ዋና ዋና ሶስት ነገሮች አሉ። የመጀመሪያው ምንድን ነው? መዘመር፣ መደነስ፣ እንቅስቃሴ በጣም ያስደስታቸዋል። ሙዚቃ ሲሰሙ የመከተል፣ በዛ ውስጥ ደግሞ ደስተኛ የመሆንን ስሜት። ሁለተኛው አንዳንድ ነገሮችን ቤት ውስጥ ማገዝ ይጀምራሉ በራሳቸው። ለምሳሌ ጠዋት ሲነሱ ዩኒፎርም ልበሱ ስትሏቸው እናንተ ዩኒፎርም አልብሳችሁ ካልሲ ማድረግ፣ ከእንደገና ደግሞ የበሉበትን የተመገቡበትን ሳህን kitchen ወስዶ ማስቀመጥ፣ እነዚህን ጥቃቅን ስራዎች ሊሰሩ ይችላሉ። ሶስተኛው በማህበራዊ እድገታቸው ላይ የምንመለከተው ነገር በሚጫወቱበት ጊዜ ህግን የመከተል፣ ሁልጊዜ እነሱ ብቻ መቅደም እንደሌለባቸው፣ ተራን ከሌሎች ጋር ጠብቆ መጫወትን ይማራሉ። ሌላኛው እድገታቸው ወይም የእድገት ምልክታቸውን የምንገመግምበት መንገድ ምንድን ነው? የቋንቋ ወይም የተግባቦት ችሎታቸው ነው። የ5 ዓመት ልጆች እንግዲህ የሰሟትን ታሪክ በአንድ sentence፣ ለምሳሌ አንድ ታሪክ ስትነግሯቸው ከዛ ውስጥ አንዱ ሙሉ sentence አስታውሰው የመናገር ችሎታ ይኖራቸዋል። ለምሳሌ ድመት ነበረች፣ ድመቷ ዛፍ ላይ ወጣች፣ አባቴ ሄዶ አወረዳት የሚል ታሪክ ሊነግሯችሁ ይችላል። እንግዲህ ይሄ example ነው ከምትነግሯቸው ታሪኮች ውስጥ። እና ታሪክም ስትነግሯቸው እነዚህ ልጆች ጥቃቅን የሆኑ ጥያቄዎችን የመጠየቅ፣ እናንተም ደግሞ ስትጠይቋቸው የመመለስ ምንድነው ችሎታ አላቸው። ስለዚህ ይሄ ምን ያሳያችኋል ማለት ነው? እናንተ ለልጆቻችሁ ማንበብ እንዳለባችሁ። ታሪኮችን ልዩ ልዩ መጽሐፍት በከተማው ላይ ይገኛሉ አይደለ? እንደው ከተማው ባይሆን በቤታችንም በኢንተርኔት በመጠቀም ማንበብ እንችላለን እንደየእድሜያቸው። ስለዚህ ይህን ብታደርጉ የቋንቋ ችሎታቸውን ታዳብሩላቸዋለች። ሌላኛው ምንድን ነው? ለምሳሌ ቁጭ ብለው በስነስርዓት ስትጠይቋቸው ስም ማን ነው የመመለስ፣ እድሜ ስንት ነው ለዛም የመመለስ፣ ሶስተኛ ጥያቄ እስከ አራት ጥያቄዎችን በአንድ ቦታ ቁጭ ብለው ከእናንተ ጋር መመለስና ወይም ከእናንተ ጋር ሊሆን ይችላል ወይም ከሌላ ሰው ጋር የማውራት ችሎታቸው ይጨምራል። ሶስተኛው የእድገታቸውን ሁኔታ የምንገመግመው የ cognitive development ወይም እውቀትን የመቀበል ችሎታቸው ምን ያህል ነው፣ እውቀትን ተቀብለውስ ችግሩን ፈቺ የመሆን እድላቸው ምን ያህል ነው ስንል እነዚህ ልጆች አንደኛ በእውቀት ደረጃ እስከ 10 መቁጠር ይችላሉ። ከዛ ደግሞ ከ1 እስከ 5 ያሉትን ቁጥሮች ደግሞ በቃላቸው በአማርኛ ሊሆን ይችላል፣ በአፍ መፍቻ ቋንቋቸው በእንግሊዝኛ ሊሆን ይችላል፣ የመቁጠር ችሎታም አላቸው። እነዚህ ልጆች እንግዲህ ትላንት፣ ዛሬ፣ ነገ፣ ነገ እንሄዳለን እሺ ስትሏቸው የመረዳት፣ ነገ የሚባለው ትንሽ ቆይቶ እንዳልሆነ የማወቅ፣ ትላንትና የተፈጠረውን ነገር የማስታወስ፣ ጠዋት፣ ማታ የሚሉትን የተፈጥሯዊ ሁኔታዎች መለየትም ይጀምራሉ። እነዚህ ልጆች እንግዲህ ሁልጊዜም ጥናት ልታስጠኗቸው ከትምህርት ቤት ሄደው ሲመጡ ሁሌም መርሳት የሌለባቸው አይምሯቸው focus ማድረግ የሚችለው ከ5 እስከ 10 ደቂቃ ብቻ ነው። በዛ መሀል ለአንድም ትሁን ለ2 ደቂቃ ማጫወት ግድ ነው። ልክ ማለት ይህንን ባለመረዳት አንዳንድ ወላጆች በጣም በቃ አጥኚ ተማሪ፣ ጎበዝ ተማሪ እንዲሆንላችሁ ረጅም ሰዓት ልጆችን ለማስጠናት አይደለም። የ5 ዓመት ልጆች ቁጭ ብለው መስማት የሚችሉት effectively እኮ ነው። ቁጭ ይሉላችኋል፣ ግን እየሰሟችሁ አይደለም። ስለዚህ effectively መስማት የሚችሉት ከ5 እስከ 10 ደቂቃ ነው። በመሀል አሳርፋችሁ ትንሽ ጨዋታ ለአንድ ለ2 ደቂቃ አጫውታችሁ መልሳችሁ ወደ ሌላ ትምህርት መግባት ትችላላችሁ ማለት ነው። እንግዲህ እነዚህ ልጆች ስማቸውን መጻፍ ይችላሉ። በአማርኛም በእንግሊዝኛም ማለማመድ ብቻ ነው ከኛ የሚጠበቀው። ሌላው እንግዲህ በቤት ውስጥ ያሉ ብዛቶችን ስትጠይቋቸው ያንን የተማሩትን የቁጥር ብዛት applicable ማድረግ፣ ቆጥረው የመናገር ነገር አላቸው። ሌላኛው የእንቅስቃሴና የአካላዊ ብቃት እድገታቸውን ስናይ በጣታቸው የመቆም፣ ከዛ ደግሞ ከአንድ ቦታ ወደ አንድ ቦታ የመንጠላጠል እድገታቸው በጣም የሚጨምርበት ጊዜ፣ በጣም እንቅስቃሴ የሚያደርጉበት ጊዜ ነው። ስለዚህ የ5 ዓመት ልጆች እድገት ይህ ነው። በቀጣይ የስንት ዓመት እንድሰራላችሁ ትፈልጋላችሁ? በ comment አሳውቁኝ። ከወደዳችሁት like አድርጉ። ወዳችኋለሁ። ደህና ሁኑ።